ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች እንደ ሁልጊዜው በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እናንተ ደግሞ እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe እና share ማድረግ እንዳይረሳ ውድ ቤተሰቦቻችን። በሀሳብ መስጫ ሳጥናችን ላይ በክረምት የዝውውር መስኮት የክለቦቻችሁ እንቅስቃሴ አሊያም በዓለም ክለቦች ዋንጫና በፕሮግራማችን ይዘት ላይ ልታጋሩን ትችላላችሁ። በዚህኛውም ጥንቅራችን አንድ የአገር ቤት ጉዳይ እናነሳለን። በአውሮፓ የመረጃ ክፍለ ጊዜያችን የዓለም ክለቦች ዋንጫ የሩብ ፍጻሜ ጨዋታዎች ቀጥለው ሲካሄዱ ነበር፣ እንመለከታችኋለን። ከዛ በተጨማሪ የሴቶች የአውሮፓ ዋንጫ መርሃ ግብሮች ቀጥሏል፣ እንመለከታችኋለን። በአውሮፓ የዝውውር መስኮት ላይ በተለይም ግዙፎቹን ክለቦች ሪያል ማድሪድ እና ባርሴሎናን የተመለከተ ለየት ያለ ስፖርታዊ ጥንቅር ከዝውውር መስኮቱ ጋር አያይዘን እንደዚሁ ለእናንተ ውድ አድማጮቻችን የምናደርሳችሁ ይሆናል። በአውሮፓ ዙሪያ ትላንትና የተጠናቀቁ ዝውውሮች አሉ። ኮንትራት ማራዘም ሂደት ሰምተናል። በተወዳጁ የእንግሊዝ ፕሪሚየር ሊግም በዝውውር መስኮቱ ትልልቆቹ ክለቦች እየተሳተፉ ነው፣ አዳጊ ክለቦችን ጨምሮ ማለት ነው። ከዛ በተጨማሪ በፕሪሚየር ሊግ የመረጃ ክፍለ ጊዜያችን Big Six ላይ ትኩረት እናደርጋለን። ሁለቱ የለንደን ክለቦች አንደኛው ቶትንሃምን ጨምሮ ማለት ነው በዝውውሩ ችግር ውስጥ ገብቷል የሚሉ መረጃዎች እየወጡ ነው። በስፋት እንመለከተዋለን። ማንቸስተር ሲቲ ቤት ለየት ያለ የዝውውር መረጃ ይዘናል። ተጫዋቹ አብሮት ከተጫወተው ተጫዋች ጋር አሁን በተጫዋችና በአሰልጣኝ ግንኙነታቸው ሊቀጥል መሆኑንም ሰምተናል። ሲቲ ቤት ተጨማሪ የቡድን ዜና እናደርሳችኋለን። ቼልሲ ቤት ስንሄድ በዓለም ክለቦች ዋንጫም በሩብ ፍጻሜ ጨዋታ ላይ የመጀመሪያዋን ግብ ያስቆጠረላቸው ኮል ፓልመር ነበረ። በነገራችን ላይ ኮል ፓልመር ካልተሳሳትኩ ከ3 ወር ገደማ በኋላ ነው ለቼልሲ ግብ ያስቆጠረው። ፓልመር ግብ ማስቆጠር እንዳልጠፋበት አሳይቷል። ያውም በጣም አስደናቂ ግብ ያስቆጠረ። ከዛ ውጭ ግን ቼልሲ ቤት የዝውውር መረጃ ልናነሳ እንወዳለን። ከዓለም ክለቦች ዋንጫም ሊነጋጋ ሲል ከነበረው ጨዋታ በተጨማሪ ቼልሲ ቤት የቡድን ዜና ይዘናል። ሊቨርፑል ቤት ስንሄድ የዲያጎ ጆታን የመጨረሻ ሰዓታት እናነሳለን። ከጆዜ ሞሪኒዮም እስከ ዲያጎ ዳሎ እናነሳለን። በአንዲት ግዛት ላይም ወይም ሀገር ላይ እንግዲህ የሙዚቃ ድግስ ነበረ። ድግሱ ግን በመሀል ለዲያጎ ጆታም ዘፍኖለታል። ዲዮጎ ጆታ ሊቨርፑል የመጨረሻ ሰዓታትን ለእናንተ ውድ አድማጮቻችን በዚህኛውም ስፖርታዊ ጥንቅራችን ምናደርሳችሁ ይሆናል። ሰኞ ዩናይትድ ቤት pre-season ልምምዶች ይጀመራሉ። አዳዲስ ነገር እንደሚጠበቁ ይታወቃል። ተጨማሪ መረጃ ይዘናል። ከዛ ውጭ አንዳንድ ተጫዋቾች መውጣት ምክንያቱ ሩበን አሞሪም ናቸው እየተባለ ነው። ለመሆኑ ማንቸስተር ዩናይትድ ቤት ከተሰናባቾቹ ተጫዋች ጋር በተያያዘም ከምሽት መረጃችን በተጨማሪ ምን አዲስ ነገር አለ? ለዩናይትድ ደጋፊዎች እናደርሳችኋለን። ራሱን ለዩናይትድ ስላቀረበው አንድ አጥቂ እናነሳለን። ዩናይትድ አጥቂ ስለሚፈልግ ግን ዩናይትድ በተጫዋቹ ላይ ያለው ፍላጎት የሚለውን ተጨማሪ መረጃ ለዩናይትድ ደጋፊዎች እንደዚሁም እናጋራችሁ ይሆናል። ከአርሰናል ይፋዊ ጥያቄ የሚጠብቁ ክለቦች አሉ ተብሏል። አንዳንድ ዝውውሮች አርሰናል ቤት ሊታጠፉ እንደሚችሉ እየተዘገበ ነው። በቀጣይ አርሰናል ወደ ሲንጋፖር ያቀናል። አዲስ ነገር ይጠበቃል። በአርሰናል ቤት አንዳንድ ድርድሮች ከምን ደረሱ በሚል ጉዳይ ላይ ተጨማሪ መረጃ ይዘናል። ቀጣይ ሳምንት ይሆናል የተባለም ዝውውር አለ በአርሰናል በኩል። ሌላው አርሰናል አንድ ምሽት በሰበር ባደረስናችሁ ጉዳይ ላይ መጠይቅ ቀርቦለት ነበር። አርሰናል አይመለከተኝም ብሏል በጉዳይ ላይ። ለመሆኑ አርሰናል አይመለከተኝም ያለው በምን ጉዳይ ላይ ነው? ለምንድነውስ አርሰናል በዚህ ጉዳይ ኃላፊነት መውሰድ አልፈልግም ያለው? በቡድን ዜናችን ከዝውውር መረጃችን በተጨማሪ እናደርሳችኋለን። እንደ ሁልጊዜው like እያደረጋችሁ አበረታቱን ውድ ቤተሰቦቻችን። ለዚሁ ቤተሰብ መሆን ካሻችሁ subscribe ማድረግ ይቻላል። በሀሳብ መስጫ ሳጥናችን ላይ በክረምት የዝውውር መስኮት የክለባችሁ እንቅስቃሴ፣ በዓለም ክለቦች ዋንጫ ክለቦቻችሁ እየተሳተፉ የሚገኙ አሊያም በፕሮግራማችን ይዘት እንደ ሁልጊዜው ዛሬም ልታጋሩ ትችላላችሁ። በድጋሜ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። ከሀገር ቤት እንጀምር ውድ ቤተሰቦቻችን። የትዕግስት አሰፋ ክብረ ወሰን በዓለም አትሌቲክስ እውቅና ማግኘቱ ተረጋግጧል። ሰኔ 27 2017 ዓ.ም በኢትዮጵያ አቆጣጠር የፓሪስ ኦሎምፒክ የብር ሜዳሊያ አሸናፊዋና 45ኛው የለንደን ማራቶን ሻምፒዮኑ አትሌት ትዕግስት አሰፋ በለንደን ማራቶን ያስመዘገበችው የዓለም ክብረ ወሰን በዓለም አትሌቲክስ በትላንትናው ዕለት እውቅና ተሰጥቶታል። የዓለም አትሌቲክስ አትሌት ትዕግስት አሰፋ 2 ሰዓት ከ15 ደቂቃ ከ50 ሰከንድ በመግባት በአንደኝነት በሴቶች ማራቶን ማለት ነው።
በአንደኝነት በመውጣቷ ያሸነፈችበት ሰዓት እውቅና መሰጠቱ ይፋ ተደርጓል። በኢትዮጵያ አትሌቲክስ ውስጥ በቅርብ ዓመታት ውስጥ በተለይም በትልቅ ደረጃ ልትጠቀስ የሚገባ አትሌት ናት ትዕግስት አሰፋ። ሰኔ 27 ያመጣችው ድል ደግሞ ክብረ ወሰኑ በዓለም አትሌቲክስ በትላንትናው ዕለት እውቅና አግኝቶላታል። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንሻገር። ዛሬም የዓለም ክለቦች ዋንጫ በሁለት የሩብ ፍጻሜ ጨዋታዎች ይመለሳል። ምሽት 1 ሰዓት ፓሪስ ሳን ዠርሜን ከባየር ሙኒክ፣ እንደዚሁ ምሽት 5 ሰዓት ሪያል ማድሪድ ከቦሩሲያ ዶርትመንድ ጨዋታቸውን የሚያደርጉ ይሆናል። የትላንት ጨዋታዎች ምሽት 5 ሰዓት ሲል አካባቢና ሌሊት 10 ሰዓት አካባቢ የነበሩ ናቸው። የዛሬዎቹ ግን የሰዓት ማሻሻያ ተደርጎላቸዋል። በሴቶች የአውሮፓ ዋንጫም እንዲሁ ጨዋታዎች ቀጥለው ይካሄዳሉ። የዌልስ ሴቶች ከኔዘርላንድ ሴቶች፣ የፈረንሳይ ሴቶች ከኢንግላንድ ሴቶች ጋር እንደዚሁም በሴቶች የአውሮፓ ዋንጫ መርሃ ግብራቸውን የሚያደርጉ ይሆናል። ትላንት የነበሩ ሁለት የሴቶች የአውሮፓ ዋንጫ ጨዋታዎች ነበሩ። የስዊድን ሴቶች ዴንማርክ ሴቶችን 1-0፣ እንደዚሁም የጀርመን ሴቶች የፖላንድ ሴቶችን 2-0 አሸንፈዋል። የጀርመን ሴቶች በአውሮፓ ዋንጫ ስምንት ጊዜ ሲያነሱ ከነሱ ቀጥሎ ያለች ሀገር ሁለቴ በማንሳት ነው የምትከተላት። የጀርመን ብሔራዊ ቡድን በሴቶቹም እጅግ በጣም አደገኛው የሚባለው ቡድን እንደሆነ ይታወቃል። የእንግሊዙ ተወካይ ክለብ ቼልሲ ከፓልሜራስ ያደረጉት ጨዋታ በትልቁ ሲጠበቅ ነበረ። በዓለም ክለቦች ዋንጫም የሩብ ፍጻሜ ጨዋታ በኢትዮጵያን ሰዓት ቀመር ከሌሊቱ 10 ሰዓት ሲል የጀመረ ጨዋታ ነበረ። ቼልሲ ጨዋታውን 2-1 ድል በማድረግ ለግማሽ ፍጻሜ ማለፍ ችሏል። ግብ በማስቆጠር ረገድ ቼልሲዎች ገና በ16ኛው ደቂቃ ላይ ፓልመር ግብ በማግባት እና assist በማድረግ ስሙ ጠፍቶ ነበረ ከቼልሲ ዝርዝር ውስጥ። አሁን ግን ግብ በማስቆጠር ተመልሷል። ያውም በጣም አስደናቂ ግብ ነው ያስቆጠረው። በጣም technical የሆነች ግብ ነው ያስቆጠረው። ከዛ በኋላ ግን ከእረፍት በኋላ ኢስታቪዮ ዊሊያን 2024 ለቼልሲ ፈረመ። 2025 ቼልሲ ላይ ግብ አስቆጠረባቸው። ያው በውሰት ነው የተዉት። በፊፋ ግን በቼልሲ ዝርዝር ውስጥ ስላልተመዘገበ ለፓልሜራስ ነው የሚጫወተው። በጣም አስደናቂ የሚባል ግብ ነው እሱ ራሱ ማስቆጠር የቻለው። ከዛ ደስታውን ገልጿል። በኋላም ላይ ግን ማሎ ጉስቶ 83ኛው ደቂቃ ላይ center ያደረጋትን ኳስ ዊቨርተን በራሱ መረብ ላይ አስቆጥሯት 83ኛው ደቂቃ ላይ የፓልሜራሱ ተጫዋች ቼልሲ ጨዋታውን 2-1 በሆነ ውጤት ድል እንዲያደርግ ረድቶታል። በጨዋታው ላይ ሪስ ጄምስ በቋሚ አሰላለፍ ውስጥ ተካቶ የነበረ ቢሆንም በማሟሟቅ ሳለ ጉዳት አስተናግዶ ነው በሳንቶስ ተቀይሮ ጨዋታውን ማድረግ ሳይችል የቀረው። በጨዋታው ላይ አንዳንድ ሲጠበቁ የነበሩ ሁነቶች ነበሩ። ለአብነት ያክል በቼልሲ በኩል ሪስ ጄምስ፣ ማርክ ኩኩሬላ፣ ቶሲን አዳራባዮ፣ ፔድሮ ኔቶ፣ ሊያም ዴላፕ፣ ኮል ፓልመር እና ሌቪ ኮልዌል ቢጫ ካርድ ቢያዩ ቀጣይ ጨዋታ ያመልጣቸው ነበር። ከነኚህ ውስጥ ያው ቢጫ ካርድ ያዩት ማሎ ጉስቶ፣ ሊያም ዴላፕ እና ሌቪ ኮልዌል ነው። ስለዚህ ሊያም ዴላፕ እና ሌቪ ኮልዌል በቀጣይ ጨዋታ ፓልሜራስን በሚገጥመው የግማሽ ፍጻሜ ጨዋታ ለቼልሲ በቅጣት ምክንያት ግልጋሎት መስጠት አይችሉም። በጨዋታው ላይ ምናልባት ጆዋ ፔድሮ ተቀይሮ ገብቶ ጥሩ የሚባል ነገር ሜዳ ላይ ሲያስመለክተን ተመልክተናል። ለማንኛውም የፊፋ የዓለም ክለቦች ዋንጫ የግማሽ ፍጻሜ ቼልሲ ከፍሌሜንስ ይጫወታሉ። ያው ፓልሜራስ እና አልሂላል ተሰናባች ሆነዋል ማለት ነው። በሩብ ፍጻሜ ጨዋታዎች ላይ የእንግሊዙ ተወካይ ክለብ ቼልሲ ፍጻሜ ለመድረስ ቅድመ ግምት በተሰጠው መሰረት አሁን ወደ ፍጻሜ ለመድረስ አንድ 90 ደቂቃ ብቻ ቀርቶታል። ጨዋታውን የተከታተላችሁት እንዴት አገኛችሁት? በተለይ ቼልሲውያን ምልከታችሁን አጋሩን። በክለቦች ዓለም ዋንጫ ሩብ ፍጻሜ የተቀላቀለው ሌላኛው ቡድን ፍሉሚኔንሴ ነበረ። ከአልሂላል ጋር የነበረውን ጨዋታ 2-1 በሆነ ውጤት ድል በማድረግ ነው ፍሉሚኔንሴ ወደ ግማሽ ፍጻሜ ማለፋቸውን ያረጋገጡት። በጨዋታው ላይ ግብ ለማስቆጠር ፍሉሚኔንሴዎች በማርቲኔሊ አማካኝነት 40ኛው ደቂቃ መሪ ሆኑ። ከረፍት እንደተመለሱ ግን ሊዮናርዶም 51ኛው ደቂቃ ላይ አልሂላልን አቻ አድርጎ ጨዋታው በደንብ ፉክክር ነበረው። በኋላም 70ኛው ደቂቃ ላይ ሄርኩለስ በጣም አስደናቂ ግብ አስቆጥሮ ጨዋታው በፍሉሚኔንሴ 1-0 ድል አድራጊነት ተጠናቋል። የፍሉሚኔንሴ ተከላካይ ሁዋን ፍሬቴስ የማስጠንቀቂያ ካርድ መመልከቱን ተከትሎ በቅጣት የግማሽ ፍጻሜ ጨዋታ ያመልጠዋል ማለት ነው። ፍሉሚኔንሴ እጅግ በጣም አስደናቂ ቡድን ሆኗል። እንግዲህ ግማሽ ፍጻሜን የተቀላቀለ፣ በነገራችን ላይ የመጀመሪያው ጨዋታ ከቼልሲ እና ከፓልሜራስ ጨዋታ ቀድሞ ስለተደረገ ጨዋታ የመጀመሪያው ኃላፊ ክለብ በአዲሱ format ለግማሽ ፍጻሜ እንደዚሁ ፍሉሚኔንሴ ሆኗል።
በዚህ ቡድን ውስጥ አንድ አንጋፋ ሰው አለ። ቲያጎ ሲልቫ የቡድኑ አምበል ነው። በዓለም ክለቦች ዋንጫም ቡድኑ ግማሽ ፍጻሜ ሲደርስ በጣም ወሳኝ ሚና አለው። በነገራችን ላይ ቦሩሲያ ዶርትመንድ፣ ኢንተር ሚላን፣ አልሂላልን ሲጥሉ የዚህ ሚና ትልቅ ነበረ። ዶርትመንድ እና ኢንተር በጣም ግዙፍ ክለቦች ናቸው በአውሮፓ ውስጥ። አልሂላል ደግሞ እንዳትረሱም ከጥቂት ቀናት በፊት የእንግሊዙን ግዙፍ ክለብ ሲቲን ያውም አራት ግብ አስቆጥሮ ድል አድርጎ ሲቲን የጣለ ቡድን ነበር። ግን ለፍለሜንሲ እጅ ሲሰጥ የቲያጎ ሲልቫ ሚና ትልቅ ነበረ። ቲያጎ ሲልቫ በ40 ዓመቱም ቡድኑን ለግማሽ ፍጻሜ ማብቃት ችሏል። በነገራችን ላይ ፍሉሚኔንሴ ለግማሽ ፍጻሜ አይደለም ለፍጻሜ መድረስ ብርቁ አይደለም። 2023 የፍጻሜ ተፋላሚ እንደነበሩ ይታወቃል። በዓለም ክለቦች ዋንጫ የብራዚሉ ክለብ ፍሉሚኔንሴ በሲቲ ተሸንፎ ነበረ ሁለተኛ ደረጃን ይዞ በወቅቱ ያጠናቀቀው። አሁን ደግሞ ሲቲን የጣለውን አልሂላልን ጥለው ለግማሽ ፍጻሜ ደርሰዋል። ስለዚህ ለፍጻሜ ለማለፍ አንድ እርምጃ ብቻ ቀርቷቸዋል። ፍሉሚኔንሴን አሸናፊ ያደረገች ግብ ያስቆጠረው ሄርኩለስ በጨዋታው የጨዋታው ኮከብ ተብሎ ሲመረጥ፣ ለየት ያለው መረጃ ግን አብድል ረዚቅ ሐምደላ ከፍሉሚኔንሴ ጋር የነበረው ጨዋታ ነው። በነገራችን ላይ አልሂላል በክለቦች ዓለም ዋንጫም ትላንት ወክሎ የመጣው አብድል ረዚቅ ሐምደላ 15 ደቂቃ ብቻ ነው የተጫወተው። ከዛው ከሳውዲ ፕሮሊግ ክለብ ነበረ በውሰት ለዚች ጊዜ ብቻ የተቀላቀለው አልሂላልን። 15 ደቂቃ ተጫውቶ ስድስት ጊዜ ኳስ ነካ፣ ሁለት የተሳኩ ኳሶችን አቀበለ፣ አንድ የተሳካ dribble፣ ወደ 6.5 rating ተሰጥቶት የውሰት ውሉ በ15 ደቂቃ ብቻ የተቋጨ ተጫዋች ሆኗል። በጨዋታው ያስገረመን ያስደመመን ያሲን ቦኖ ነው። ምናልባት በአውሮፓ እግር ኳስ ውስጥ መጫወት የሚያስችል አይነት ብቃት እንዳለው እንዲሁ ትላንት ተመልክተናል። ከጨዋታው መጠናቀቅ በኋላ ግን ፍጹም ተበሳጭቶ ከዳኞቹ ጋር በገላጋይ ነው ከሜዳ የወጣው። ከዳኞቹ ጋር ሰጣ ገባ ውስጥ ገብቶ ነበረ። ያሲን ቦኖ በክለቦች ዓለም ዋንጫ አልሂላል እዚህ ለመድረሱ ምክንያት የነበረ ሰው ስለመሆኑ ምንም ጥርጥር የለውም። ትላንትና ወደ 60ኛው ደቂቃ ላይ እጅግ በጣም አስደናቂ ኳስ አድኖ አሁንም በግብ ጠባቂ አውሮፓ ውስጥ ካሉ ግብ ጠባቂዎች ደረጃ መፎካከር እንደሚችል ያሳየ ግብ ጠባቂ ነበረ። ምንም እንኳን ክለቡ ተሸንፎ ከዓለም ክለቦች ዋንጫ ውጭ ቢሆንም ግብ ጠባቂው ግን በግል ካየነው ምርጥ ነበር። ትላንት ግን ከዳኛው ጋር የገባው ሰጣ ገባ ከፍ ያለና በገላጋይም ጭምር የተጠናቀቀ ነበረ። ከዓለም ክለቦች ዋንጫም ወጣ ብለን ሌሎች መረጃዎችን ደግሞ እናደርሳችሁ። በቡድን ዜና ማድሪድን እናስቀድም። የሪያል ማድሪድ ያው ዛሬ በጣም ወሳኝ ጨዋታ አለው። በእርግጥ ሪያል ማድሪድ ይህንን ጨዋታም ቢያሸንፍ የሚገጥመው ሌላ ጠንከር ያለ ቡድን ነው። ከፓሪሰን ዠርሜን እና ከባየር ሙኒክ አንዳቸውን ይገጥማል። ዛሬ ቦሩሲያ ዶርትመንድን የሚያሸንፍ ከሆነ ዛሬ ትልቁ ልንመለከተው እንችላለን ተብሎ ሲጠበቅ የነበረው የሁለቱ ቤሊንግሃሞች ፍጥጫ ነበረ። ግን ትንሽየው ጆ ቤሊንግሃም በቅጣት ምክንያት ዛሬ ቦሩሲያ ዶርትመንድን አያገለግልም። ስለዚህ ጁድ ቤሊንግሃም ብቻ ነው ሪያል ማድሪድን ወክሎ የሚጫወተው። ግን ሁለቱ ወንድማማቾች ቢያንስ በአንድ ስቴዲየም ይገናኛሉ። ጁድ ቤሊንግሃም ከጨዋታው በፊት በተለይም የኒኮ ዊሊያምስ የባርሴሎናን ጥያቄ ውድቅ አድርጎ እስከ 2035 በቢልባኦ መቆየትን በተመለከተ ጥያቄ ቀርቦለት ነበረ። ይህ እኔን የሚመለከት ጉዳይ አይደለም ብሏል ጁድ ቤሊንግሃም። እኔ አሁን ትኩረት የማደርገው ስለ ራሴ ክለብ ነው፣ ስለ ሪያል ማድሪድ ብቻ ነው የማስበው። ስለ ባርሴሎና፣ ስለ ቢልባኦ፣ ስለ ሌሎች ክለቦች እኔን የሚመለከት ጉዳይ አይደለም ብሏል። አሁን ሙሉ ትኩረቴ በሪያል ማድሪድ ላይና በዓለም ክለቦች ዋንጫ ላይ ብቻ ነው ብሏል። በነገራችን ላይ የዓለም ክለቦች ዋንጫ ከተጠናቀቀ በኋላ ጁድ ቤሊንግሃም የትከሻ ቀዶ ጥገና እንደሚደረግለት ይታወቃል። አነጋጋሪው የኒኮ ዊሊያምስ ዝውውር በትላንትናው ዕለት በሰበር ነግረናችኋል። ምሳ ሰዓት በነበረው መረጃችን ላይ ያው ወደ ባርሴሎና የሚያደርገው ዝውውር ሲጠበቅ እሱ ግን ፊርማውን ያኖረው ለቢልባኦ ነበረ። ለምንድን ነው እንደዚህ አይነት ነገር ከጫፍ ደርሶ የቆመው? ጉዳዮች ለምን ወደ ባርሴሎና ከመሄድ አገደው የሚለውን አትሌቲክ መረጃውን ይዞት ወጥቷል። ኒኮ ዊሊያምስ በባርሴሎና ቤት የፋይናንስ ችግር ምክንያት ማስመዝገብ ካልቻሉ ክለቡን መልቀቅ የሚያስችለው አንቀጽ በውል ውስጥ እንዲካተት ጠይቆ ነበረ። ባርሴሎና በበኩሉ ኒኮ ዊሊያምስ የጠየቀውን የመልቀቂያ መብት አንቀጽ ጥያቄ ውድቅ አድርገዋል። የኒኮ ዊሊያምስ ተወካዮች ተጫዋቹ ከላሊጋ የመጀመሪያ ጨዋታ ጀምሮ እንዲመዘገብ ማረጋገጫ ፈልገው ነበረ። ባርሴሎና ደግሞ ያ ማረጋገጫ ከላሊጋው አልተሰጠውም። በነገራችን ላይ ላሊጋው ፕሬዚዳንት ዣቪየር ቴባስ እንደውም ባርሴሎና ተጫዋች ማስፈረምና ማስመዝገብ ልዩነቱን በደንብ ያውቁታል ብዬ አስባለሁ ብሎ ከሰሞኑ እንደውም በጣም ጫና ሲፈጥሩባቸው ነበረ። አሁን የኒኮ ዊሊያምስ ዝውውር ለመቅረቱም ትልቁ ምክንያት ነበረ። ኒኮ ዊሊያምስ በአትሌቲኮ ቢልባኦ ከፍተኛ ውል ማፍረሻ ያለው ውል መፈረሙ ዜና ከተጫዋቹ ጋር የተጫዋቹ የባርሴሎና ተጫዋችነቱንም እንግዲህ እንዳሳጣው ይታወቃል። በተጨማሪም የባርሴሎና ኃላፊዎች የተጫዋቹን ውል ማራዘም ውሳኔ ከማህበራዊ ሚዲያ መከታተላቸው እንዳስደነገጣቸውም ትላንት ነግረናችሁ ነበረ። ለማንኛውም ኒኮ ዊሊያምስ ላይ 100% ለመፍረድ በጣም ያስቸግራል። ዳኒ ኦልሞ አምና እንዴት እንደተቸገረ ይታወቃል። ያ ዕጣ ፈንታ እንዳይደርሰው የሰጋው ኒኮ ዊሊያምስ የመልቀቂያ አንቀጽ ይካተትልኝ ቢልም ባርሴሎና ግን አይደረግም፣ ከተቻለ እናስመዘግባለን አይነት ሂደት ውስጥ ነበረ ባርሴሎናዎች የነበሩት። ለማንኛውም በምዝገባው ሂደት ምክንያት የተስተጓጎለው ሂደት ነው ዝውውሩ እንዳይፈጸም ያደረገው። የባርሴሎና ተጫዋች ዡሌስ ኮንዴ የዓለም ክለቦች ዋንጫን ለየት ባለ መንገድ ነው የኮነነው። በነገራችን ላይ ይላል ዡሌስ ኮንዴ፣ የተጠናቀቀው የውድድር ዓመት የዛሬ ዓመት አካባቢ ነበር የተጀመረው። በተለይም በዚህ ወር አጋማሽ ጀምሮ የሊግ ውድድሮች ተጀምረው ነበረ በየሀገራቱና አህጉራቱ። ታዲያ በጣም የሚያስገርመው ነገር አንዳንድ ክለቦች እስካሁን እየተጫወቱ መሆኑ በጣም ያሳዝናል ብለዋል። ያው በዓለም ክለቦች ዋንጫ ላብነት ያክል ሪያል ማድሪድ የስፔኑ ክለብ እየተሳተፈ እንደሆነ ይታወቃል። እነ ሪያል ማድሪድ፣ ፓሪሰን ዠርሜን ጨምሮ እነ ቼልሲንም እዚህ ውስጥ ማንሳት እንችላለን። ዩሌስ ኮንዴ አምና በዚህ ሰዓት አካባቢ ጨዋታ የጀመሩ ክለቦች እስካሁን እየተጫወቱ መሆኑ በጣም አሳሳቢ ነው ሲል ተደምጧል። በምሽት መረጃችን ቅጣት ከተጣለባቸው፣ በአውሮፓ እግር ኳስ ማህበር ቅጣት ከተጣለባቸው ክለቦች የባርሴሎናን ስም አንስተንላችኋል። በቼልሲ የመረጃ ክፍለ ጊዜያችን ቼልሲ አስቶን ቪላም እንዳሉበት ነግረናችሁ ነበረ። ዩኤፋ የካታላኑን ክለብ ባርሴሎናን የቀጣው በፋይናንስ ሕግ ጥሰት ምክንያት 15 ሚሊዮን ዩሮ ነው። በነገራችን ላይ ባርሴሎና በድጋሚ ፋይናንስ ሕጉን ጥሶ ከተገኘ 45 ሚሊዮን ዩሮ ዳግም ይቀጣል። ይህ ደግሞ ለባርሴሎና በእንቅርት ላይ ጆሮ ደግፍ ነው። በተለይም ተጫዋች ለማስፈረም ወጪና ገቢውን ለማመጣጠን በብዙ የተቸገረው ባርሴሎና አሁን ደግሞ በዚህም በዛም ብሎ ያጠራቀማትን ገንዘብ በቅጣት እያጣት ይገኛልና በዚህ ምክንያት የቼልሲ የባርሴሎና የቅጣት ሁኔታ አሳሳቢ ነው። ቼልሲን በተመሳሳይ ወደ 20 ሚሊዮን ዩሮ መቀጣቱን በምሽት መረጃችን ነግረናችሁ ነበር። የፓሪሰን ዠርሜኑ ፕሬዚዳንት ናስር አልካላፊ ስለ ቡድናቸው ተጫዋች ኦስማን ዴምቤሌ ባሎንዶር ሽልማት ተጠይቀው ነበረ። እሳቸው ዘንድሮ የባሎንዶር ሽልማት ለኦስማን ዴምቤሌ ካልተሰጠ የባሎንዶር ኮሚቴ ላይ የሆነ ችግር እንዳለ ማወቅ እንችላለን በዚሁ አጋጣሚ ብለዋል። እሳቸው ከኦስማን ዴምቤሌ ውጪ የባሎንዶር ሽልማት ለማንም ይሰጣል ወይም ይገባል ብዬ አላምንም ብለዋል። በእርግጥ የክለባቸውን ተጫዋች ማስቀደማቸው ተገቢነት ሊኖረው ይችላል። በበርካቶችም ዘንድ ግን አሁን ላይ የባሎንዶርን አሸናፊነት ቅድመ ግምት ለኦስማን ዴምቤሌ ሰጥተውታል። በተለይም በዩኤፋ ኔሽንስ ሊግ ሁለቱም አልቀናቸውም፣ ስፔንም ፈረንሳይም፣ ላሚን ያማልም ኦስማን ዴምቤሌ። ምናልባት ላሚን ያማል በትልቁ ተጽዕኖ እፈጥርበታለሁ በባሎንዶር ሽልማት ላይ ብሎ ሲያስበው የነበረ ውድድር እንደነበረ ይታወቃል። ኦስማን ዴምቤሌ ዘንድሮ የአራት ዋንጫ አሸናፊ ነው። በፈረንሳይ ሁሉንም ዋንጫዎች ወስዷል። የአውሮፓ ሻምፒዮንስ ሊግ ቁልፉ ተጫዋቻቸውም እንደነበረ ይታወቃል። በፓሪሰን ዠርሜን በኩል ፕሬዚዳንት ናስር አልካላፊ ከኦስማን ዴምቤሌ ውጭ ባላንዶር ተቀባይነት የለውም፣ ከሆነ ግን ኮሚቴው ላይ ችግር አለ ማለት ነው ብለዋል። የሴሪው ክለብ ዩቬንቱስ የካናዳዊን የፊት መስመር ተጫዋች ጆናታን ዴቪድን ኮንትራት አግኝቷል። በ5 ዓመት ኮንትራት ነው ትላንትና ያስፈረሙት። ዩቬንቱስ ተጫዋቹን በነፃ ዝውውር የመጀመሪያ ክረምት ፈራሚ በማድረግ ወደ ስብስባቸው ቀላቅለዋል። ተጫዋቹ በዩቬንቱስ ቤት ዓመታዊ 6 ሚሊዮን ዩሮ እና ጉርሻ 2 ሚሊዮን ዩሮ ክፍያ እንደሚያገኝ ተረጋግጧል። ጆናታን ዴቪድ ባለፈው ዓመት ለሊል ባደረጋቸው 49 ጨዋታዎች 25 ጎሎችን አስቆጥሮ 12 ለግብ የሚሆኑ ኳሶችን አመቻችቶ አቀብሎ ነበረ። በነገራችን ላይ መዳረሻው ኦሎምፒክ ማርሴ ይሆናል ተብሎ በትልቁ ሲጠበቅ የነበረ ተጫዋች እንደነበረ ይታወቃል። ግን አልተሳካም ለኦሎምፒክ ማርሴ ነገሩ። የቀድሞ የዩናይትድ የአካዳሚ ተጫዋች በሊል ላለፉት 5 ዓመታት ተጫውቶ ኮንትራቱን ሳያድስ ቀርቶ በነፃ ነው ያጣው። ለሊል ትልቅ እጦት ነው። ባርሴሎና፣ ማንቸስተር ዩናይትድ በሚል ስሙ በስፋት ቢያያዝም በስተመጨረሻም ግን ዩቬንቱስን መቀላቀሉ ይፋ ተደርጓል። ከዚህ ጋር በተያያዘ በዩቬንቱስና በዱሳን ቪላሆቪች መካከል ያለው ግንኙነትም እንዲሁ ሊቋረጥ ይችላል። ዱሳን ቪላሆቪች ክለቡን ሊለቅ ይችላል የሚሉ መረጃዎች በስፋት እየወጡ ነው። በተለይም ከሽያጭ ሂሳቡ ጋር በተያያዘ ቅናሽ አድርገውም ቢሆን ዩቬንቱሶች ዱሳን ቪላሆቪችን ለገበያ ያቀርቡታል ተብሏል። በርከት ያሉ ክለቦች ፍላጎት አላቸው።
በዱሳን ቪላሆቪች እና በወኪሉ በኩል እስካሁን የተባለ ነገር የለም። በነገራችን ላይ የጆናታን ዴቪድ በቀጥታ መምጣት ደግሞ ለተጫዋቹ መውጣት ምክንያት ይሆናል። እዛ ቡድን ውስጥ ደግሞ በውሰት እየተጫወተ የሚገኘው ራንዳል ኮሎ ሙአኒ በራሱ የመጨረሻ ውሳኔ አልተወሰነበትም። ፓሪሰን ዠርሜኖች እስከ 50 ሚሊዮን ፓውንድ ካገኙ ተጫዋቹ እዛውም ዩቬንቱስ እንዲቆይ ፈቃድ እንደሚሰጡ ይታወቃል። ዩቬንቱስ ግን እስካሁን በራንዳል ኮሎ ሙአኒ ላይ ውሳኔ አልወሰነም። ዱሳን ቪላሆቪች ላይ ግን ሂሳብ ቀንሶ ቢሆን በዚህ ክረምት ተጫዋቹን ለመሸጥ ፍላጎት አላቸው። የተጠናቀቀ የውድድር ዓመት የጣሊያን ሴሪ ሻምፒዮኑ ናፖሊ ራሱን በደንብ እያጠናከረ ነው። ግዙፍ ተጫዋች አግኝቷል፣ እንደ ኬቨን ደብሮይናን ያለ ተጫዋች። አሁን ሌሎች ተጫዋቾችን የማስፈረም ሂደቱን አጠናክሮ ቀጥሏል። ናፖሊዎች አሁን ደግሞ አይናቸውን የጣሉት የፓሪሰን ዠርሜኑ ተጫዋች ደቡብ ኮሪያዊን ሊ ካንግ ኢን ነው። ፓሪሰን ዠርሜኖች ለዚህ ደቡብ ኮሪያዊ ተጫዋች 30 ሚሊዮን ዩሮ ይፈልጋሉ። ናፖሊዎች እስካሁን ያቀረቡት የዝውውር ሂሳብ ባይኖርም ጋዜታ ዴሎ ስፖርት እንዳስነበቡ ከሆነ ሻምፒዮኖቹ ተጫዋቹን ሁኔታ በቅርበት እየተከታተሉ ነው ተብሏል። የ28 ዓመቱ ፈረንሳዊ የአልአህሊ ተጫዋች አለን ሳንተ ማክሲማን የቀድሞ የኒውካስል ተጫዋች ነበረ። ፌነርባቼ በነበረበት ሰዓት አንዳንድ እጅግ በጣም ለየት ያሉ ሁነቶች እንደገጠሙት ተናግሯል። የቀድሞ የኒውካስል ዩናይትድ ኮከብ አለን ሳንቴ ማክሲማን በውሰቱ በቱርኩ ክለብ ፌነርባቼ ሲጫወት ቆይቶ እንደነበረ የሚዘነጋ አይደለም። በሱና በቤተሰቦቹ ላይ በሀገረ ቱርክ እጅግ በጣም ለማመን የሚከብዱ ከባድ አጋጣሚዎች እንደገጠሙት ተናግሯል። ወደ ሀገር ውስጥ ለመግባት ቤተሰቦቹ ሁላ ቪዛ እስከመቸገር፣ የጥበቃ ኦፊሰሮች ብቻ ሳይሆኑ ግለሰቦች ጭምር ቤተሰቦችን እስከ ማጉላላት የደረሱበት፣ እኔ ደግሞ በአንዳንድ አካላት አንዳንድ አላስፈላጊ የሆኑ ነገሮችን እንድጠቀም፣ ምናልባትም ከእግር ኳስ እንድገለል ሊያደርጉ የሚችሉ፣ ቅጣት ሊያስጥሉ የሚችሉ ነገሮችንም እንድጠቀም እስከ መገደድ ደረጃ ደርሼ ነበር ብሎ ጋዜጣዊ መግለጫ ሰጥቷል። የአንድ ዓመት የውሰት ውሉ ከተጠናቀቀ በኋላ እዛው ሳውዲ ቆይተን የሳውዲው ክለብ አልናስር የ70 ዓመቱን ፖርቹጋል የቀድሞ የሳውዲውን ግዙፍ ክለብ አልሂላል አሰልጣኝ ጆርጄ ጀሱስን ማስፈረማቸውን የፊታችን እሁድ ይፋ ያደርጋሉ ብሏል የስፔኑ ጋዜጣ ስፖርት። በነገራችን ላይ ክርስቲያኖ ሮናልዶ ጣሊያንን አሰልጣኝ እንዲሰናበቱ ካረገ በኋላ የሀገሩን ሰው አንጋፋውን ጆርጅ ሄሱስን ወደ ቡድኑ እንዲመጡ እንዳደረገ ይታወቃል። እሱም በቅድመ ሁኔታው መሰረት ፊርማውን ለአልናስር 2 ዓመት በሚያቆይ ጊዜ መፈረሙን በቃል ስፖርት ዩቲዩብ ቻናላችን ተከታትለን አቅርበንላችሁ እንደነበረ ይታወቃል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን ደግሞ እንሻገር። በድጋሜ like፣ subscribe፣ share እያደረጋችሁን መልካም ቆይታ ተመኘን። ፉልሃሞች ተጫዋቻቸው የሆነውን አሌክስ ኢዮቢን ለገበያ እንደማያቀርቡት ተረጋግጧል። በተለይም ስሙ ከሰሞኑ ከአትሌቲኮ ማድሪድ ጋር ቢያያዝም ፉልሃሞች ግን በዚህኛው ክረምት የአማካይ ስፍራውን ተጫዋች አሌክስ ኢዮቢን መሸጥ እንደማይፈልጉ አረጋግጠዋል። ከሰሞኑ አሌክስ ኢዮቢ ከአርሰናል ተጫዋች ማስፈረም እንወዳለን፣ ዘንድሮም እናደርገዋለን ሲል እንደነበረ አይዘነጋም። አሁን ደግሞ ክለቡ እሱን ለገበያ እንደማያቀርበው አረጋግጧል። ሁለቱ የለንደን ክለቦች በመሐመድ ኩዱስ ዙሪያ በጋራ ማውራት ከጀመሩ ሳምንታት ተቆጥሯል። ቶትናም ሆትስፐርስ እና ዌስትሃም ዩናይትድ። ቶትናም ተጫዋቹን የግሉ ለማድረግ ለዌስትሃም በ5 ዓመት ተከፍሎ የሚያልቅ 50 ሚሊየን ፓውንድ ከ5 ሚሊየን ፓውንድ ቦነስ ጋር አቅርበው ነበረ። ሆኖም ይህ የስፐርስ የመጀመሪያ ጥያቄ በዌስትሃም ዘንድ አልተወደደም። ዌስትሃሞች ኮከባቸውን እንደ አጠቃላይ አስገዳጅ ሁኔታ ከመጣ እንኳን ከ60 ሚሊዮን ፓውንድ በታች መሸጥ አይፈልጉም ነው የተባለው። ኒውካስልና ቼልሲም በዝርዝራቸው እስከያዙት ተጫዋች አንደኛው ነው። ግን የዝውውር ሂሳቡ ጉዳይም እዚህ ዝውውር ላይ ብዙ እንዳይሳተፉ እንዳደረጋቸው ይታወቃል። ምናልባት ቼልሲ ቤት እንደ እቅድ የተያዘው መሐመድ ኩዱስን ለማስፈረም ጥረት የሚያደርጉ ከሆነ የተጫዋች ቅያሬ ነው። ከዛ ውጭ ግን ቶትናሞች ያቀረቡት የገንዘብ ጥያቄ ውድቅ ተደርጓል። በሁለቱ ክለቦች መካከል ሳምንታትን ያስቆጠረውም ድርድር እስከዚህ ሰዓት ድረስ ከስምምነት እንዳልደረሰ ቢቢሲ ስፖርት በዘገባው ይዞት ወጥቷል። እንግሊዛዊ የመስመር ተጫዋች ካይል ዎከር አዲስ አዳጊውን ክለብ በርንሌን ለመቀላቀል ከስምምነት ደርሷል። በርንሌ የ35 ዓመቱን ተጫዋች ካይል ዎከርን በቋሚነት ለማስፈረም የጤና ምርመራም ለማድረግ ቀጠሮ ይዘዋል። ተጫዋቹ በበርንሌ የ2 ዓመት ኮንትራት ይፈርማል ተብሎ ሲጠበቅ፣ በርንሌ በበኩሉ ለቡድኑ የረጅም ጊዜ ልምድ ባለቤት ተጫዋችን ያገኛል ማለት ነው። በተለይም በሲቲን የሚያክል ግዙፍ ክለብ ከዛ በፊት በቶተንሃም አሁን በኤሲ ሚላን በውሰት እንደነበረ ይታወቃል። ካይል ዎከር በቶተንሃም ቆይታው ከአሁኑ የበርንሊ አሰልጣኝ ስኮት ፓርከር ጋር ደግሞ ለ2 ዓመታት በተጫዋችነት ተጫውተው ምርጥ ጓደኛሞችም ነበሩ። ማንቸስተር ሲቲ በበኩሉ በሚቀጥለው ዓመት ውሉ ከሚጠናቀቁ ተጫዋች 5 ሚሊዮን ፓውንድ እንደሚያገኙም ተረጋግጧል። በነገራችን ላይ 70% ጨዋታዎችን ከተጫወተ እና በፕሪሚየር ሊጉ ከቆየ ነው 5 ሚሊዮን ፓውንዱን የሚያገኙት ሲቲዎች እንጂ በቀጥታ የሚከፈል አይደለም። ለማንኛውም የዚህ ተጫዋች ከሲቲ ወደ በርንሌ የሚያደርገው ዝውውር በሚቀጥሉት 24 ሰዓታት ውስጥ እንደዚሁ ይጠናቀቃል ተብሎ ይጠበቃል። ጄሚ ፍሎይድ ሃንስልቤንክ የቀድሞ የቼልሲ ተጫዋች ቼልሲዎች ቪክተር ኦስሜንን ማስፈረም አለባቸው ብዬ በፍጹም አላምንም። ቪክተር ኦስሜን ላይ ችግር የለብኝም። በፕሪሚየር ሊጉም በላሊጋም በስፔንም በጣሊያንም መጫወት ይችላል። ነገር ግን እኔ 100% እርግጠኛ አይደለውም ለቼልሲ ተጫውቶ ውጤት ያመጣል በሚል። እኔ አሁን ሙሉ እምነቴ ያለው በኒኮላስ ጃክሰን ላይ ነው። ስለዚህ ቼልሲዎች በፍጹም ቪክተር ኦስሜንን ማስፈረም የለባቸውም ብሏል። በእርግጥ የቪክተር ኦስሜን ስምና የቼልሲ ስም በስፋት ተያይዞ የነበረው ባለፈው ክረምት ነው። ከዚህኛው ክረምት በዘለለና በጥር የዝውውር መስኮት በስፋት ተያይዞ ነበር። በዚህ ክረምት ቪክተር ኦስሜን በስፋት እንደውም ስሙ እየተያዘ የሚገኘው ከዩናይትድ አልፎ አልፎም ከሊቨርፑል ጋር እንዲሁም ከአርሰናል ጋር እንጂ እምብዛም ከቼልሲ ጋር አልሰማነውም ነበር። ለማንኛውም ጄም ፍሎይድ ሃንስልቤንክ በፍጹም ከቪክተር ኦስሜን ይልቅ፣ በፍጹም ወደ ቼልሲ ከመምጣት ይልቅ አሁን ያለው ኒኮላስ ጃክሰን የተሻለ ነው ብለዋል። በእንግሊዝ እግር ኳስ የ scholarship ኮንትራት እንዳለ ይታወቃል። እድሜያቸው ከ16 እስከ 18 ለሆኑ እጅግ በጣም ምርጥ ታዳጊዎች የሚቀርብ ነው። ተጫዋቹ ለ2 ዓመት የሚሰጥ ኮንትራትም ሲሆን የተጠናከረ ስልጠና፣ ውድድር እና ትምህርትን በማጣመር ጎን ለጎን የሚሰጥ ፕሮግራም ነው። በዚህ መሰረት ቼልሲ ኢብራሂም ራባጅ እና ማቲያስ ኢቦ የወደፊት እጣ ፈንታቸው ቃል ገብተው ሁለቱን ተጫዋቾች ኮንትራት አስፈርመዋቸዋል። የ scholarship ኮንትራት በቀጣይነት በዚሁ ብቃታቸው የሚቀጥሉ ከሆነ ደግሞ professional ኮንትራት እንደዚሁ በቼልሲ በኩል ይቀርብላቸዋል ተብሎ ይጠበቃል። ዲያጎ ጆታም ከቀናት በፊት በመኪና አደጋ ከወንድሙ ጋር ህልፈተ ህይወቱን ከተሰማ ጊዜ ጀምሮ ሊቨርፑል ቤት ሀዘን ነው። ለሊቨርፑላውያንና ለተጫዋቹ ቤተሰቦች የሀዘን መልእክቶች በየቀኑ ሲቀርቡም እኛም ተከታትለን ስናደርሳችሁ ነበረ። The Special One ጆዜ ሞሪኒዮ፣ ፖርቱጋል አሰልጣኝ ጆዜ ሞሪኒዮ በዲያጎ ጆታ ድንገተኛ ሞት የተሰማቸውን ሀዘን በሰጡት አስተያየት ገልጸዋል። ሰው ሲሞት ጥሩ ሰው ነበረ ማለት የተለመደና ቀላል ነው። ነገር ግን ዲያጎ ጆታ የእውነት ጥሩ ሰው ስለነበረ ነው ይሄን የምናገረው ብለዋል። ጆታ የዚህ ዘመን ትውልድ ተከታይ አይመስልም ነበር። ምንም እንኳን እሱ ለሊቨርፑልና ፖርቱጋል እየተጫወተ እያሸነፈ ቢሆንም ትኩረት ማግኘት አይፈልግም ነበረ ብለዋል ጆዜ ሞሪኒዮ። አክለውም አሁን ያለ አባት ማደግ ያለባቸው ሶስት ልጆችና ሁልጊዜ ፍቅሩ የነበረች ሴትና ሁለት ልጆች ያጡ ቤተሰቦች አሉት። ይህ ከባድ ሐዘን ነው ብለዋል። ምናልባት አንድ ቀን ህልፈቱን ተረድተን እንቀበል ይሆናል። አሁን ላይ ግን የዲያጎ ጆታን ሞት መቀበል እጅግ በጣም ከባድ ነው ብለዋል። The Special One ጆዜ ሞሪኒዮ በዲያጎ ጆታ ህልፈት ህይወትም ጥልቅ ሐዘን እንደተሰማቸው ገልጸዋል። ምናልባት አንድ ቀን መሞቱን አምን ይሆናልም ሲሉ ተደምጠዋል። በተጫዋች ደረጃ ያው ምንም እንኳን ለሊቨርፑል ቢጫወትም የሀገሩ ልጅ ሩበን ኔቬዝን ያክል ግን ወዳጅ አለው ተብሎ አይታሰብም። ዲያጎ ጆታ ጥብቅ ወዳጅ ናቸው፣ ልክ እንደ ወንድም ያክል። የዲያጎ ጆታ የቅርብ ጓደኛና የቀድሞ የቡድን አጋሩ ሩበን ኔቬሽ ያው የተሰማውን ሐዘን ሰሞኑን ገልጿል። የተወሰነ የሕክምና እርዳታ አስፈልጎት ነበርም ከዲያጎ ጆታ ህልፈተ ህይወት በኋላ። ትላንትና ምንም እንኳን ለአልሂላል ተጫውቷል። የአልሂላልና የፍሌሜንሲ ጨዋታም ሲጀምር፣ ሁሉም ጨዋታዎች እየተደረጉ ያሉ ጨዋታዎች ሲጀመሩ የህሊና ጸሎት እየተደረገ ነበርና በዛም ሰዓት ላይ ጆ ኔቬዝ ራሱን መቆጣጠር አቅቶት፣ ሩበን ኔቬዝ ራሱን መቆጣጠር አቅቶት ተመልክተን ነበር። ሲያለቅስ ነበር በጨዋታው ላይ። በብሔራዊ ቡድን ቆይታቸውም በምግብ ቤት፣ በክፍል ውስጥና በ plane ጉዟቸውም እንደማይለያዩ ይታወቃል። ሁለት ተጫዋቾች በህይወት ባለመኖር ለአንተ ያለኝ ነገር አይቀርም ብሎታል። ሁሌም ከጎኔ መሆንን ትቀጥላለህ ያለው ኔቬስ ቤተሰቦችና የምትወዳቸው ግለሰቦች ፍላጎታቸው እንደማይጎድልባቸው ላረጋግጥ ቃል ገብቻለሁ ለራሴ ብሏል። ሕይወት አንድ አድርጋናለች፣ አሁንም ቢሆን ልትነጠለን አትችልም፣ አንድ መሆናችን እንቀጥላለን ብሏል ሩበን ኔቬስ። ሩበን ኔቬስ በመጨረሻም ከትላንት ጀምሮ ወደ ሜዳ መመለስ ችሎ ራሱን እንግዲህ ለማዝናናት በተወሰነ መንገድ ሞክሯል። ለመጀመሪያ ጊዜ በተዋወቅንበት የሜዳ መድረክ ጉዟችንን እንቀጥላለን ሲል የሀዘን መልእክቱ ልኳል። በነገራችን ላይ ያው ቤተሰቦቹን እንደሚረዳ ቃል ገብቷል። ቤተሰቦች ምንም እንደማይጎልባቸውም ያረጋግጣለሁ ብሏል ሩበን ኔቬሽ። ትላንት አንድ ግዙፍ የሙዚቃ ድግስም ነበረ። በዛ ሙዚቃ ድግስ ላይ በመሀል ያው በ screen በትልቁ የዲያጎ ጆታ ምስል እንዲለጠፍ ከተደረገ በኋላ Live Forever የተባለ ዘፈንም ተዘፍኖለታል። ድግሱ የሙዚቃ ቢሆንም ግን መላው ዓለም ያው በዲያጎ ጆታ ህልፈተ ህይወት ጥልቅ ሐዘን ውስጥ ነበሩና ትላንትናም በአንድ ግዙፍ ኮንሰርት ላይ ለዲያጎ ጆታ እንደዚሁ ሲዜምለት ተመልክተን ነበረ። በዛሬው ዕለት ስርዓተ ቀብሩ በሀገረ ፖርቱጋል እንደሚደረግ ይታወቃል። ማንቸስተር ዩናይትድ የ pre-season ጨዋታን ወይም ልምምድን ከመጀመሩ በፊት በርካታ መረጃዎች እየወጡ ነበረም። በተለይም ከክለቡ ጋር ይቀጥላሉ አይቀጥሉም በሚል በርካታ መረጃዎች በተጫዋቾች ላይ ሲወጣ ነበር። አብዛኛውን መረጃ በምሽት መረጃችን አደርሰናችኋል። ለዩናይትድ ደጋፊዎች እንደተከታተላችሁ ተስፋ እናደርጋለን። ምናልባት በ pre-season ጨዋታ ቡድን ውስጥ ድምቀት ሊሆኑ ይችላሉና ራሳቸውን በትልቁ ያሳያሉ ተብሎ የሚጠበቁ ተጫዋቾች አሉ። ለአብነት ያክል እንደ ጋብርኤል ጄጄ ያሉ ተጫዋቾች 95 ቁጥር መለያ ተሰጥቷቸዋል። ሰኞ በሚጀምረው pre-season ከዋናው ቡድን ጋር ልምምድ ያደርጋሉም ተብሎ ይጠበቃል። ያው ጀሰን ዊልኮክስ ዩናይትድን ሊለቁ ከነበሩ ተጫዋቾች አሳምኖ ካስቀራቸው ተጫዋቾች አንደኛው እሱ እንደሆነ ይታወቃል። ጄጄ ጋብርኤል ሩበን አሞሪም ለወደፊት የእቅድ አካል ነው ብለው አስቀርተውታል። ስለዚህ ከዋናው ቡድን ጋር ልምምድ ይሰራል። በዩናይትድ ቤት ታዳጊዎችን ከሰኞ ጀምሮ በስፋት ልንመለከታቸው እንችላለን። አዲስ ያስፈረሙት ማቲያስ ኩናና እንደዚሁም ዲያጎ ሊዮንን ጨምሮ ሰኞ በትልቁ በዩናይትድ ቤት ይጠበቃሉ። ራሽፈርድ ከመውጣቱ ጀርባ የሩበን አሞሪም ግልጽ ውሳኔ ያለ ይላል የፋብሪዚዮ ሮማኖ ዘገባ። አሞሪም ናቸው ለክለቡ ከዚህ በኋላም ከራሽፈርድ ጋር መቀጠል እንደማይፈልጉ ያሳወቁት። በዚህም ክለቡም ለራሽፈርድ ያሳውቁት ራሽፈርድ ያንን ጥያቄ ለማቅረብ ተገዷል። ስለዚህ በቀጥታም የሩበን አሞሪም ውሳኔ ነው የሚሉ መረጃዎች በስፋት እየወጡ ነው። በኦልትራፎርድ መውጫ በር ላይ ቆመው ማርከስ ራሽፎርድ በማንቸስተር ዩናይትድ አስደናቂ ቁጥሮችን ያስመዘገበ ተጫዋች ነው። የአካዳሚ ውጤት ነው። በተለይም ዩናይትድ አጥቂ በቸገረው ሰዓት ገና በታዳጊነቱ ነበረ ከአርሰናል ጋር በነበረ በጣም ወሳኝ የፕሪሚየር ሊግ ጨዋታ አሰልፎት ሁለት ግብ በማስቆጠር የጀመረው። 426 ጨዋታ ለዩናይትድ በሁሉም መድረክ 138 ግቦች፣ 63 አሲስቶች፣ 33 የግብ ተሳትፎ በተለምዶ top six ቡድኖች ላይ ማበርከት ችሏል። አምስት ዋንጫዎችን በማንቸስተር ዩናይትድ ቆይታው አንስቷል። የዚህ ተጫዋች መዳረሻም 100% ግልጽ አይደለም። በርከት ያሉ የዜና ምንጮች የባርሴሎና ከሉዊስ ዲያዝ ቀጥሎ ሁለተኛ ምርጫ ነው። ተጫዋቹ ባርሴሎናን ለመቀላቀል ሲል ደሞዝ እስከ መቀነስ ድረስ ከውሳኔ እንደደረሰ ሲታወቅ፣ ዩናይትድ ደግሞ 40 ሚሊዮን ፓውንድ አጠቃላይ ከዚህ ዝውውር እንደሚፈልግ ይታወቃል። አምስቱ ተጫዋቾች ምሽት የነገርናችሁ ማለት ነው፣ ሳንቾ፣ አንቶኒ፣ ታይረል ማላሲያ፣ ራሽፈርድ እና አሌሃንድሮ ጋርናቾ ለዩናይትድ ደብዳቤ አስገብተዋል። ያው አርብ ነበረም ተጫዋቾች ማመልከቻ ማስገባት የነበረባቸው። ትላንትና ያስገቡትን ማመልከቻ ነግረናችኋል። እነኚህ ተጫዋቾች በሙሉ ክለቡን መልቀቅ እንደሚፈልጉና ክለቡ ጊዜ እንዲሰጣቸው ጠይቀው ክለቡም ተቀባይነት እንደሰጠው ጥያቄያቸውን ነግረናችሁ ነበር በምሽት መረጃችን ላይ። በነገራችን ላይ አሁንም የእነኚህ ተጫዋቾች በዩናይትድ የመሳተፍ ነገር 100% አላበቃለትም። ያው እነኚህ ተጫዋቾች በቀጣይ ቀናት ውስጥ ክለብ ያፈላልጋሉ፣ ድርድሮችን ያደርጋሉ። ለዛም ነው ጊዜ የጠየቁት ዩናይትድን። ነገር ግን ካልተሳካላቸውና ሁኔታዎች እንዳሰቡት ካልሆነ ተጫዋቾቹ የዩናይትድን access መጠቀም ይችላሉ። የማንቸስተር ዩናይትድ ንብረት ስለሆኑ በማንቸስተር ዩናይትድ ጂም፣ ሕክምናን አገልግሎት፣ መመገቢያ ክፍሎችን መጠቀም ጨምሮ በርካታ አገልግሎቶችን ከዩናይትድ የማግኘት መብት አላቸው። ዩናይትድ ጋር በስምምነት ነው ቀነ ቀጠሮ የተሰጣቸው እንጂ አሁንም የዩናይትድ ንብረት ናቸው። 100% ዩናይትድ እስካልሸጣቸው ድረስ ከቡድኑ ጠቅልለው የሚገለሉት ሲሸጡ ብቻ ነው። ለማንኛውም እነኚህ ተጫዋቾች ክለብ እያፈላለጉ ነው። በምሽት መረጃችን በስፋት ለዩናይትድ ደጋፊዎች መረጃው እንደዚሁ አጋርተናችሁ ነበረ። ማንቸስተር ዩናይትድ ራሽፈርድ፣ ጋርናቾ፣ ሳንቾ፣ አንቶኒና ማላሻ ክለቡን ለመልቀቅ ማሳወቃቸውን በተመለከተ ዘ አትሌቲክ አንድ መረጃ ይዞ ወጥቷል።
ከእነኚህ ተጫዋቾች ውስጥ የተወሰኑት ተጫዋቾች በጉዳዩ ደስተኛ አይደሉም። በተለይም ከማንቸስተር ዩናይትድ ጋር በግልጽ መነጋገር ይፈልጉ ነበር። ዩናይትድ ቀድሞ መረጃውን አጋርቷል። ከመወያየታቸው በፊት ወይም ፊት ለፊት ቁጭ ብለው ከዩናይትድ ቦርድ ጋር ከማውራታቸው በፊት ለሚዲያ ግልጽ መደረጉ እንዳበሳጫቸው ተነግሯል። በተጨማሪም እነዚህ ተጫዋቾች ክለቡን ለመልቀቅ ሁሉም አልጠየቁም የሚሉ መረጃዎች ወጥተዋል። እንዳጠቃላይ ግን የትኞቹ ተጫዋቾች የሚለውም በዝርዝር አልቀረበም። መቼስ ሳንቾ ይጠይቃል ተብሎ አይታሰብም። በዩናይትድ እህል ውሃው የማይታሰቡ ተጫዋቾች ውስጥ አንደኛው ጄደን ሳንቾ እንደሆነ ይታወቃል። ከአሰልጣኝ ጋር ብቻ ሲሆን እንዳጠቃላይ ከቡድኑ ጋር የገባበት ሰጣ ገባ የሚዘነጋ አይደለም። የ29 ዓመቱ እንግሊዛዊ የአልአህሊ አጥቂ ኢቫን ቶኒ ራሱን ለዩናይትድ አቅርቧል በወኪሉ በኩል። ዩናይትድ ግን በዚህ ተጫዋች ዝውውር ዙሪያ ፍላጎት እንዳለው አላሳወቀም፣ ዝውውርም አልጠየቀም። ነገር ግን የተለመደ ነው። በነገራችን ላይ በእግር ኳስ ዓለም ውስጥ ወኪሎች ተጫዋቾችን እንዲህ ለፈላጊ ክለቦች የማቅረብ ባህል የተለመደ፣ ክለቦችም ተጫዋቾቻቸውን ለአንዳንድ ክለቦች የማቅረብ ባህል የተለመደ ነው። አሁን ዩናይትድ የአጥቂ ችግር ስላለበት ነው የኢቫን ቶኒ ፍላጎት የሆነው። ያው ከሰሞኑ የቀድሞ የቡድን አጋሩ ብሪያን ምቤሞን ዩናይትድ ለማስፈረም ከፍተኛ ጥረት ሲያደርግ ነበረ። አሁን ደግሞ የቀድሞ የብሬንትፎርድ የአሁኑ የአልሂላል አጥቂ ኢቫን ቶኒ ራሱን ለግዙፉ ክለብ ማንቸስተር ዩናይትድ አቅርቧል። ፉትቦል ኢንሳይደር ነው መረጃውን ይዞት የወጣው። ዩናይትድ ግን ይህን ጥያቄ ይቀበሏል ተብሎ አይታሰብም። በማንቸስተር ዩናይትድ ቤት የቀኝ መስመር ተከላካዩ ዲያጎ ዳሎ ትላንትና ፖርቱጋል ደርሷል። የፖርቶ ፕሬዚዳንት አንድሬ ሲልቫም ጋር ነበረ። ያው እዛ የተገኘበት ምክንያት ደግሞ በሀገሩ ልጅ ዲያጎ ጆታም የስንብት መርሃ ግብር ላይ ለመገኘት ነበረም። የዩናይትዱ ተጫዋች ዲያጎ ዳሎን ተመልክተናል። ብሩኖ ፈርናንዴዝን ግን በቦታው ላይ ስለመገኘቱ ለማድረግ ለማጣራት ያደረግነው ጥረት አልተሳካም። ያው ዛሬ በስርዓተ ቀብሩ ላይ ግን በርካታ ፖርቱጋላውያን ተጫዋቾች ይገኛሉ ተብሎ ሲታሰብ፣ እንደ አጠቃላይ ደግሞ በመላው ዓለም እውቅ ሰዎችም በስርዓተ ቀብሩ ላይ ይገኛሉ ተብሎ ይታሰባል። ያው በእርግጥ በጣም አስቸጋሪ ሁኔታ ሊፈጠር ይችላል። ያው በርካታ ታዋቂ ሰዎች ስለሚገኙ እነ ክርስቲያኖ ሮናልዶን ጨምሮ ማለት ነው። ለማንኛውም የዩናይትዱ ዲያጎ ዳሎ ትላንትና በስንብት መርሃ ግብሩ ላይ ከፕሬዚዳንት አንድሬ ቪላስ ፑዋስ ጋርም እንደዚሁ የፖርቶ ፕሬዚዳንት የሆኑት የእግር ኳስ ፕሬዚዳንቱ ጋርም ተመልክተነው ነበረ። አርሰናል ቪክተር ጊዮኬሬስ ከአርሰናል ቤንጃሚን ሼሽኮ የዝውውር መስኮቱ ሊከፈት ሳምንታት ሲቀሩት ጀምሮ አየር ላይ የነበረ ጉዳይ ነው፣ አልተጠናቀቀም። ልክ ዩናይትድ የብሪያን ምቤሞን ዝውውር እንዳልጨረሰው ሁሉ አርሰናል ቤት ስንሄድ ደግሞ የ9 ቁጥርን ዝውውር መጨረስ አልቻለም እስከዚህ ሰዓት ድረስ። በእርግጥ አልጨረሰም እንዳንል ደግሞ አርሰናል ቤት ትልቁ ችግር አንድም ይፋዊ ጥያቄ አላቀረበም። ከዚህ ጋር በተያያዘ መች ይፋዊ ጥያቄ ያቀርባል የሚለው ራሱ ይጠበቃል። አርሰናል ጊዮኬሬስክንም ሼሽኮንም እየተመላለሰ አናግሯል። አሁን የስፖርቲንግ ሊዝበኖች እቅድ በተለይም ከተጫዋቹ ጋር ከሚያደርጉት ውይይት በተጨማሪ ቀጥተኛ ጥያቄ ይፈልጋሉ ተብሏል። ስፖርቲንግ ሊዝበኖች በዋጋ ጉዳይ ላይ የመጨረሻ ውሳኔ መስጠት አልፈለጉም። ያው የመጨረሻ ውሳኔ ይሰጡበታል የተባለ ስብሰባ በቅርቡ ይደረጋል። አርሰናል እሱን እየጠበቀ ነው ተብሏል። ስፖርቲንግ ሊዝበኖች ግን ያንን ይፋ ከማድረግ ይልቅ የሚቀርብላቸውን ጥያቄ ከወደ አርሰናል የሚሆን ከየትኛውም ክለብ እየተጠባበቁ ነው ተብሏል። አርሰናል ለቤንጃሚን ሼሽኮ እስካሁን የዝውውር ጥያቄም አላቀረበም። በተመሳሳይ 60 ሚሊዮን ፓውንድ ትክክለኛ ዋጋው ነው ብለው ያምናሉ አርሰናሎች። ሌፕዚግ ደግሞ ከ70 ሚሊዮን ፓውንድ በላይ ይፈልጋሉ። የግል ውል ከተጫዋቹ ጋር እንግዲህ ችግር ይሆናል ተብሎ አይታሰብም። ሌፕዚግ የአርሰናል ጥያቄን እንግዲህ ለመቀበልና ለመደራደር ግን የገንዘቡ ጉዳይ ቅድመ ሁኔታ ይሰጠዋል ተብሎ ይታሰባል። በአርሰናል በኩል እስካሁን የዝውውር ጥያቄ አለማቅረቡ እዚህ ተጫዋች ላይ በጣም አነጋጋሪ ነበረ። በነገራችን ላይ ለየት ያለው ነገር ደግሞ ሼሽኮ ራሱ አርሰናል እያስጨነቀ አይደለም፣ በክለቡ ላይ ጫና አልፈጠረም። ቤንጃሚን ሼሽኮ በራሱ ልቀቁኝ፣ ወደ አርሰናል መሄድ እፈልጋለሁ የሚል ነገር እስከዚህ ሰዓት ድረስ አላነሳም። ያም ማለት ምናልባትም ሼሽኮ ዝውውሩ ባይሳካ ራሱ በሌፕዚግ የመቆየት ፍላጎት አለው የሚሉ መረጃዎች ከወደ ጀርመን አካባቢ እንዲወጡ እያደረገ ነው። ለማንኛውም የገንዘብ ጉዳይ ሼሽኮንም ጊዮኬሬስክንም ጥያቄ ሳያቀርቡ አርሰናል አንደኛው የዝውውር መስኮት ተዘግቶ 10ሩ ቀን፣ አሁን ደግሞ የተከፈተው ሁለተኛው የዝውውር መስኮት ሶስተኛ ሳምንቱ ተጠናቋል። አርሰናል ጉዞ ወደ ሲንጋፖር ነው የሚያደርገው በነገራችን ላይ በቅድመ ውድድር ዝግጅት ማለት ነው። አሁን ቀጣይ ሳምንት ላይ ከፊታችን ሰኞ ጀምሮ አርሰናል ቤት አዲስ ነገር ይጠበቃል። አሁንም በተለይም ከ9 ቁጥር ጋር በተያያዘ እልባት ይሰጡታል ተብሎ ይታሰባል። የቅድመ ውድድር ልምምዳቸውን ከሰኞ ጀምሮ እንደዚሁ ያደርጋሉ አርሰናሎችም።
ስለዚህ እዚህ የልምምድ ቡድን ውስጥ ጀምሮ አጥቂው እንዲቀላቀላቸው ይፈልጋል። ወደ ቡድኑ እናመጣዋለን ብሎ የሚያስቡት። ከዚህ ጋር በተያያዘ ታዲያ የትኛውም አጥቂ ይመጣል የሚለው ነገር 100% ባልተወሰነበት ሰዓት ላይ ከሲንጋፖር ጉዞ በፊት አርሰናል አጥቂ ያስፈረመው መሄድ ይፈልጋሉ ተብሏል። ዙቢሜንዲ፣ ኬፓ አሪዛባላጋ፣ ክርስቲያን ኖርጋርድ እነኚህ በአርሰናል ዝርዝር ውስጥ ያሉና የተጠናቀቁ ዝውውሮች ናቸው። የክርስቲያን ኖርጋርድ የተወሰኑ ነገሮች ቢቀሩትም ከዛ ውጭ ደግሞ በቀጣይነት የሚጠበቁም ተጫዋቾች አሉ። እንደ አጠቃላይ ግን የ9 ቁጥር ጉዳይ በቀጣይ ሳምንት የመፍታት እቅድ አላቸው ተብሏል። የ3 ዓመቱ እንግሊዛዊ ተጫዋች ስሙ በስፋት ከአርሰናል ጋር እየተያዘ ነው። ከሰሞኑ አርሰናል ጥያቄ ያቀረበ የሚል ሐሰተኛ መረጃ ወጥቶ አረጋግጠንላችሁ ነበር። መረጃው ሐሰት ነው የሚል፣ ማዱኬ አርሰናል ለመዞር ተስማማ የሚል መረጃ ወጥቶ ነበረ። ይህ ከተጨባጭ የዜና ምንጮች ያልተረጋገጠ መረጃ ነው። ምናልባት መረጃውን ከታማኝ የዜና ምንጮች ለማረጋገጥ ጥረት እያደረግን ነው። እስከዚህ ሰዓት ድረስ ግን አንድም ታማኝ የዜና ምንጭ የሚባሉት ይህንን መረጃ አላረጋገጡትም። ስለዚህ ማዱኬ አርሰናል ለመቀላቀል ተስማማ የሚለው መረጃ ተጨባጭነት የለውም እስከዚህ ሰዓት ድረስ። ቼልሲ በዓለም ክለቦች ዋንጫ ላይ ሆኖ ይህንን መግለጫ ይሰጣል ተብሎ አይታሰብም። ኖኒ ማዱዌኬ አርሰናል ፍላጎት ይኑረው እስካሁን ጥያቄ አላቀረበም። ቼልሲም ተጫዋቹን ለመሸጥ ይፋዊ መግለጫ አልሰጠም። በ rumor ደረጃ ቼልሲ 45 ሚሊዮን ፓውንድ ይፈልጋል ከሚል መረጃ ውጪ ማለት ነው። ስለዚህ በኖኒ ማዱኬና በአርሰናል መካከል እየተወራ ያለው መረጃ እስካሁን ማረጋገጫ አልተገኘለትም። አርሰናል ቤት እስካሁን ከስምምነት ያልተደረሰበት አንደኛው ድርድር የኢታን ንዋኔሪ ጉዳይ ነው። አርሰናል ቤት አንድሪያ ቤርታም ሲመጡ ቡድን ውስጥ ትልቅ የሚጠበቅባቸው ከነበሩት ኃላፊነቶች ውስጥ አንደኛው ተጫዋች ማስፈረም ብቻ አይደለም፣ ኮንትራት ማራዘም ነው። የተወሰነ የተሳካላቸው አለ። በእርግጥ የማይልስ ሉዊስ ስኬሊ የመጨረሻውን ማስታወስ እንችላለን። ከሉዊስ ስኬሊ በኋላ ሲጠበቅ የነበረው የንዋኔሪ ኮንትራት ግን በጣም ዘግይቷል። እንግዲህ ይህን ተጫዋችም በርካታ ክለቦች እየፈለጉት እንደሆነ ይታወቃል። ግን አርሰናሎች በቀጣይ ሳምንትም የዚህን ተጫዋች ኮንትራት የማስፈረም ሂደት አጠናክረው ይቀጥላሉ ተብሏል። የቫሌንሻ ዋና ስራ አስፈጻሚ ሮን ጎርሌ በዚህ ሳምንት መጨረሻ እረፍታቸውን ጨርሰው ወደ ቫሌንሻ ይጓዛሉ ተብሎ ይታሰባል። ከዛ ነው እልባት የሚሰጡት የክርስቲያን ሞስኬራን ዝውውር ጉዳይ። ከዚህ ጉዳይ ጋር በተያያዘ ሞስኬራ ከቫሌንሻ የቀረበለትን እናቆየ ጥያቄ ውድቅ ማድረጉ ሲታወቅ አርሰናልን መቀላቀል እንደሚፈልግ አሳውቋል። የመጨረሻው ውሳኔ ወሳኙ ሰው የቫሌንሻ ዋና ስራ አስፈጻሚ ሮን ጎርሌ ደግሞ በዚህ ሳምንት መጨረሻ ወደ ቫሌንሻ መመለሳቸውን ተከትሎ ከሰኞ ጀምሮ እዚህ ዝውውር ላይም እልባት ይሰጣል ተብሎ ይታሰባል። አርሰናል በሮድሪጎ ላይ ያለው ፍላጎት ትልቅ ነው ብሏል ቤን ጃኮብስ። አርሰናል ትልቅ ደረጃ ላይ ያለ የግራ መስመር ተጫዋች መጨመር እንዳለበት ገምገመው ወስኗል። ይህ ዝውውር ማርቲኔሊ ወይም ትሮሳርድ መልቀቅ የሚጠይቅ መሆኑ ግን 100% የተረጋገጠ ነው ብሏል ቤን ጃኮብ። የዝውውር ሂሳቡ አለም፣ የአርሰናል ላይ ደግሞ የደሞዝ ጫናም ይኖርበታል። ከዚህም ጋር በተያያዘ አርሰናል የሚለቁ ተጫዋቾች ይጠበቃል። ትሮሳርድ፣ ማርቲኔሊ፣ ምናልባት ትሮሳርድ እድሜው 30፣ ማርቲኔሊ ገና 24 ዓመቱ ነውና አርሰናል ቤት ማን መቆየት አለበት የሚለውን ያው ክለቡ ከብዙ ነገር አመዛዝኖ ይወስናል። የሮድሪጎ ጎኤ ዝውውር ከተሳካላቸው ግን ይህ ጥራት ያለውን ተጫዋች ወደ ቡድኑ ማምጣት በአርሰናል በኩል አስቀድሞም በእቅድ የተያዘ፣ ማንም ይሁን በሚለው ጉዳይ ላይ ደግሞ በቅርቡ ሮድሪጎ ይሁን በሚል ላይ ከውሳኔ እንደደረሱ ይታወቃል። መረጃው የቤን ጃኮብ ነው። የምሽት የስፖርት መረጃ ክፍለ ጊዜያችን ለአርሰናል በሰበር ካደረስናችሁ መረጃ ውስጥ የቶማስ ፓርቴን ቅሌት ነበረ። በርካታ የአርሰናል ደጋፊዎች እንኳንም በጊዜ ተገላገልን ነው የሚል መረጃ በሀሳብ መስጫ ሳጥናችን ላይ ሲያደርሱን ነበር። ክለቡ አርሰናልስ ምን አለ በሚል ጉዳይ ላይም መረጃዎችን ለማሰባሰብ ሞክረን አርሰናል ይሄ እኔን አይመለከተኝም ብሏል። ጋና አማካኝ በአርሰናል ቤት የነበረው ቆይታ June 30 ላይ ተጠናቋል ያሉት አርሰናሎች አሁን የእኛ ተጫዋች አይደለም፣ ተከፈተበት ስለተባለው ክስ ሂደት ክለቡ በጉዳዩ ላይ አስተያየት መስጠት አይችልም። ይሄ እኛን የሚመለከትም ጉዳይ አይደለም። ፓርቴ ከ June 30 ጀምሮ የእኛ ንብረት አይደለም ብሏል። ዛሬ July 5 ነው። ከ5 ቀን በፊት ኮንትራቱ መጠናቀቁ አርሰናል በጉዳዩ ላይ መግለጫ እንዳይሰጥ እንዳደረገውም ነው ክለቡ ይፋ ያደረገው። ቶማስ ፓርቴ በአምስት እንግዲህ ወደ ስድስት የሚጠጉ ጾታዊ ጥቃቶችና ያስገድዶ መድፈር ወንጀል በጥቅሉ ተከሶ ፍርድ ቤት ሲመላለስ እንደነበረ፣ በጠበቃው በኩል ግን ይህ ተቀባይነት የለውም፣ ቶማስ ፓርቴ ክሱን አይቀበልም ማለቱን ጨምሮ ለእኛ ቃል ስፖርት ይህ ዜና የምሽት ፕሮግራም አካል እንደነበረ ይታወቃል። ዛሬ በዓለም ክለቦች ዋንጫ ምሽት 1 ሰዓት በሩብ ፍጻሜ ፓሪሰን ዠርሜን ከባየር ሙኒክ፣ ምሽት 5 ሰዓት ሪያል ማድሪድ ከቦሩሲያ ዶርትመንድ የሚያደርጉት ጨዋታ በትልቁ ይጠበቃል። በሴቶች የአውሮፓ ዋንጫ የዌልስ ሴቶች ከኔዘርላንድ ሴቶች፣ እንደዚሁም የፈረንሳይ ሴቶች ከእንግሊዝ ሴቶች ምሽት 1 ሰዓትና ምሽት 4 ሰዓት ጨዋታቸውን ያደርጋሉ። ትላንትና የስዊድን ሴቶች ዴንማርክ ሴቶችን 1-0፣ የጀርመን ሴቶች የፖላንድ ሴቶችን 2-0 በሴቶች የአውሮፓ ዋንጫ ማሸነፋቸውን መግቢያችን ላይም ነግረናችሁ ነበር። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅር ፍጻሜው እዚህ ጋ ሆነ። ለእናንተ ውድ አድማጮቻችን ከጥቂት ደቂቃዎች በኋላ በምሽት የስፖርት የመረጃ ክፍለ ጊዜ ተጨማሪ መረጃዎች እንደዚሁ አሰባስበን ይዘንላችሁ መጣ ይሆናል። Like፣ subscribe፣ share ስላረጋችሁን እጅግ በጣም አመስግነን ዕለተ ቅዳሜ መልካም ቀን እንዲሆንላችሁ ተመኘን። ሰናይ ጊዜ።